መቅዲ መቅዲ፣ wow wow wow! ደረስን ደረስን። ኮንዶሚኒየም።
በጣም በጣም ያምራል።
ይኸውልሽ።
ደስ ይላል።
ወይኔ
በጣም ደስ ይላል። ይኸውልሽ መቅዲ፣ ይኸውልሽ።
ባለ ሁለት መኝታ ቤት።
ደስ ይላል። በጌታ በጣም ያምራል።
ወይኔ ታድላ። በቃ እስከ ዛሬ ጋባዥ እናንተ ነበራችሁ አይደለ?
አዎ።
ጋባዥ ዛሬ እኔ ነኝ።
ጃኬት አድርጌ ልምጣ።
በቃ እሺ፣ በቃ ወይኔ ወይኔ ወይኔ፣ እንዴት ደስ ይላል!
ደርሰናል።
በመድኃኒዓለም አምላኬ እንዴት ደስ ይላል! ምን ነው?
የወንድምሽን ነገር እንዴት ልናደርገው?
ወይኔ አምላኬ፣ ለካ እሱም አለ። ልዑልዬ፣ እንዲህ ብናደርግስ? እሱ እዚህ ቢኖርስ?
አይ ያው የቀበሌ ቤት ያለው ሰው እኮ ኮንዶሚኒየም ከደረሰ ቁልፍ ማስረከብ ግዴታ ነው።
ነው ግን ገና ነው። ገና ግንባታው አላለቀም። ቁልፍ ማስረከብ አለ፣ መጽዳት አለ። ብዙ አይነት ሰበብ እኮ መፍጠር እንችላለን።
አዎ። እንደውም እንዲህ ማድረግ አለብን። ቁልፍ አልተረከብንም፣ ግንባታውም ገና ነው አላለቀም በሚል ብለን በቃ እዚሁ እንዲኖር እናድርግ። እሱ ደግሞ ያው ከቀበሌዎቹ ጋር የሆነ ነገር አመቻችቶ እዛው እንደዛ ማድረግ ይቻላል።
አዎ፣ ምንም አማራጭ የለንም።
እውነት ነው።
ምክንያቱም ያለው ያው ኮንዶሚኒየሙ ባለ ሁለት መኝታ ቤት ነው የደረሰን።
እውነት ነው።
እዮብ አሁን ከዩኒቨርሲቲ ሲመጣ አንዱ የእሱ ማረፊያ ነው።
እውነት ነው።
አዎ፣ በቃ እዚህ ቢቆይ ጥሩ ነው።
ምንም አማራጭ የለንም።
አዎ፣ በቃ እሱ እዚህ ይኖራል።
በቃ እንዲህ ነው ማድረግ ያለብን።
በቃ ደስ ይላል። እሱም አይከፋውም።
እየጠበቀን ነው። በቃ እንሂድ እንሂድ፣ እንውጣ። መጥተው ነበር እንዴ?
አዎ መጥተው ነበር።
ምን አሉሽ?
ያው ይሄን ሰጥተው
ጉዳዩ ቤትን መልቀቅ ይመለከታል። ለአቶ ልዑል ተመስገን በዚህ ወረዳ ውስጥ የቀበሌ ቤት ተከራይተው ነዋሪ መሆኑ ይታወቃል። ይሁንና እርስዎ የኮንዶሚኒየም ዕጣ ዕድለኛ በመሆኖ ቁልፉን ተረክበዋል። በሕጉ መሰረት ኮንዶሚኒየም የደረሰው ነዋሪ የቀበሌውን ቤት ቁልፍ ማስረከብ ግዴታ አለበት። እርስዎ ቁልፉን እንዲያስረክቡ ተደጋጋሚ ማስጠንቀቂያ ቢሰጡትም ተግባራዊ ሊያደርጉት አልቻሉም። በመሆኑም እስከ ሰኔ 30 የቀበሌውን ቤት ቁልፍ እንዲያስረክቡ እያሳወቅን፣ ይህ ካልሆነ ግን ሕጋዊ እርምጃ የምንወስድ መሆኑን እናሳውቃለን። ከሰላምታ ጋር። አሁን ምንድን ነው የምናደርገው?
እኔ እንጃ። በቃ ቁልፉን አስረክበን መውጣት ነው። ሌላ ምን አማራጭ አለን?
እሱማ ሌላ ምን አማራጭ አለን? የወንድምሽ ጉዳይ እኮ ነው ያሳስበኝ።
አዎ፣ ግን ምን ማድረግ እንችላለን?
ለነገሩ ከሆኑ የቀበሌ ሰዎች ጋር እየተነጋገረ መሆኑን ነግሮኛል።
ኧረ እንደው ፈጣሪ እንደው እንደምን ብሎ እንደው እጁ በገባ።
በጣም ጥሩ ነበር።
ሐሙስ መልቀቅ አለብን። ለባለመኪናው ደውልለትና።
በቃ እሺ ልደውልለት።
ዘግቶት ነው። ታሽጓል ነበር እንደ ቤት?
ታዲያ የሚገርም ነው።
ይህንንማ ዝም ብሎ ማየት የለብንም። ለሚመለከተው አካል ሄደን መጠቆም መቻል አለብን።
እንዴ አዎ።
ኧረ በጣም ነው የሚገርመው።
አሁን እኮ ነው ኮንዶሚኒየም ቤት ደርሷቸው የወጡት።
ሰው ቤት አጥቷል፣ እሱ እንደዚህ ያደርጋል።
ዳዊት ጸጋዬና ጠቅላይ አቃቢ ሕግ። አቃቢ ሕግ።
ዮናስ አበበ ቀርብ ያለው።
ምንድን ነው?
የተከበረው ፍርድ ቤት እንግዲህ ለተከሳሹ ቀርበን መጥሪያ ሰጥተናል። ምስክሮችን በተመለከተ ደግሞ ልናገኝ ስላልቻልን ቀጠሮ እንዲሰጠን።
አቃቢ ሕግ ፖሊስ ተከሳሽን አስፈርመናል፣ ምስክሮችን ግን ፈልገን ማግኘት ስላልቻል አንድ ተለዋጭ ቀጠሮ ይሰጠን እያለ ነው።
እንግዲህ የተከበረው ፍርድ ቤት ተከሳሹ መጥሪያ ደርሶት በችሎት አልቀረበም። ስለዚህ በቀጣይ ቀጠሮ ተከሳሹ ታስሮ እንዲቀርብ ትዕዛዝ እንዲሰጥልን ነው በማክበር የምንጠይቀው። ከዚህ በተጨማሪ ምስክሮችን በተመለከተ ግን እንግዲህ ፖሊስ አፈላልጌ ላገኛቸው አልቻልኩም እያለ ነው። ስለዚህ ተለዋጭ ቀጠሮ ተሰጥቶ ፖሊስም ምስክሮቹን አፈላልጎ እንዲያቀርብ ትዕዛዝ እንዲሰጥልን ነው በማክበር የምንጠይቀው።
ፖሊስ ከላከው ማስረጃ ተከሳሽ ፈርሞ የቀረ በመሆኑ ፖሊስ በቀጣይ ቀጠሮ 24 ሰዓት አስሮ ያቅርበው። የምስክሮችን አቀራረብ በተመለከተ ፖሊስ ፈልጌ አላገኘኋቸውም ከማለት በስተቀር ምስክሮቹን ለመፈለግ ያደረገውን ጥረት አያሳይም። ከዛ በተጨማሪም ምስክር የማቅረብ ግዴታ የፖሊስ ብቻ ሳይሆን የአቃቢ ሕግም ጭምር ነው። ስለዚህ ምስክሮቻችሁም በትጋት ፈልጎ የማቅረብ ግዴታ አለባችሁ። ቀጠሮ የመጀመሪያ ስለሆነ ብቻ ፍርድ ቤቱ ለዛሬ በማስጠንቀቂያ ያልፋል። ስለዚህ በቀጣይ ቀጠሮ ፖሊስ ተከሳሽን 24 ሰዓት አስሮ ምስክሮቹን ደግሞ አፈላልጎ እንዲያቀርብ ትዕዛዝ ተሰጥቷል። ቀጠሮ እንይዛለን። የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ ሙሉጌታ በላይ፣ ጠቅላይ አቃቢ ሕግና ዳዊት ጸጋዬ። አቃቢ ሕግ።
ዮናስ አበበ ቀርብ ያለው።
እሺ፣ ተከሳሽ።
አቤት።
አድራሻ?
ጉለሌ ክፍለ ከተማ።
የቤት ቁጥር?
317።
እድሜ?
38።
ስራ?
ስራ የግል ልጅ።
የክስ ማመልከቻው ደርሶታል?
አዎ ደርሶኛል።
ጥሩ። የክስ ማመልከቻውን ፍርድ ቤቱ ያነባል። ከዛ በፊት በዚህ ጉዳይ የመጣችሁ ምስክሮች ካላችሁ ውጭ ቆዩ። ክሱን እናነባለን። የክሱ አርዕስት በ1997 ዓ.ም የወጣውን የወንጀል ሕግ አንቀጽ 439 ሀን በመተላለፍ እሽግ መቅደድ። የወንጀሉ ዝርዝር ተከሳሹ በቂርቆስ ክፍለ ከተማ ወረዳ 6 ልዩ ቦታው ክሊኒክ ተብሎ በሚጠራው አካባቢ ሰዓቱ በግምት ከቀኑ 8 ሰዓት በሚሆንበት ጊዜ የክፍሉ ወረዳ በወረዳው ውስጥ የሚገኘውን ቁጥሩ 44 የሆነ የቀበሌ ቤት በውስጡ ይኖሩ የነበሩ ሰዎች ኮንዶሚኒየም ቤት የደረሳቸው በመሆኑ ቤቱን እንዲለቁ በማድረግ ቤቱን አሽጎ ያስቀመጠ ቢሆንም በቤቱ ውስጥ በጥገኝነት ይኖር የነበረው ተከሳሽ እሽጉን ለመቅደድ ወይም ለማንሳት ምንም አይነት ሕጋዊ ስልጣን ሳይኖረው እሽጉን በመቅደድ ወይም በማንሳት ቤቱን ከፍቶ የገባ በመሆኑ በፈጸመው እሽግ የመቅደድ ወንጀል ተከሷል የሚል ነው። አቃቢ ሕግ ክሱን ያስረዱልኛል ያላቸውን የሰውና የሰነድ ማስረጃዎች ቆጥሯል። ክሱ ግልጽ ነው ተከሳሽ?
አዎ ግልጽ ነው።
በክሱ ላይ መቃወሚያ ያለዎት?
አዎ እቃወማለሁ። የተከበረው ፍርድ ቤት።
ምንድን ነው መቃወሚያዎት?
ያው እኔ ለስራ ክፍለ ሀገር ነበርኩ። ተመልሼ ስመጣ ቤቱ ምንም አልታሸገም፣ ምንም አላለም። ኮንዶሚኒየም ምንም የደረሳቸው ነገር እኔ ምንም ያወቅኩት ነገር የለም። እንደ ድሮ ከፍቼ ገባሁ። ሰላም ኑሬ መኖር ጀመርኩ። እንደው እኔ ነገር የተከበረው ፍርድ ቤት እኔ እንደዚህ ጋር መኖር መብት የለኝም? እኔ ቀበሌው ያቀኛል፣ ህብረተሰቡ ያቀኛል። እነሱ ደረሳቸው ማለት እኔ ደረሰኝ ማለት አይደለም፣ አይደለ እንዴ? ስለዚህ እኔም የራሴ ኑሮ መኖር አለብኝ። ህፃን ልጅ እንኳን አላቸው እነት ዩኒቨርሲቲ የሚማር፣ አሁን ያ ልጅ ሲመጣ አብረው ነው የሚኖሩ።
ተከሳሽ፣ መቃወሚያ ማለት አሁን የሚያቀርቡት አይነት ይዘት ያለው አይደለም። መቃወሚያ ጉዳዩ ከዚህ በፊት በሽምግልና አልቋል፣ በዚህ ጉዳይ ከዚህ በፊት ተከስሼበታለሁ፣ ክሱ በይርጋ ይታገዳል፣ ይሄ ክስ በእኔ ላይ ሊቀርብ አይገባም፣ ክሱ ሕጉ የሚጠይቀውን ፎርምና ቅርጽ ያሟላ አይደለም የሚሉና ሌሎች ተያያዥ ጉዳዮችን የሚመለከት ጉዳይ ነው እንጂ አሁን እርስዎ በሚሉት መንገድ የሚገለጽ አይደለም። ስለዚህ ሌላ መቃወሚያ ካለዎት ያቅርቡ፣ አሁን በገለጽኩት መልኩ።
እንደሱ ከሆነ መቃወሚያ የለኝም።
ድርጊቱን ፈጽመዋል፣ ጥፋተኛ ኖት?
ጥፋተኛ አይደለሁም። የተከበረው
አቃቢ ሕግ ጥፋተኛ አይደለሁም እያሉ ነው።
እንግዲህ የተከበረው ፍርድ ቤት በዋናነት ሁለት ምስክሮችን አቅርበናል። ሁለቱ ምስክሮች የሚመሰክሩልን እንደ ክሳችን አቀራርበው ነው። በተለየ ሁኔታ ግን የተከበረው ፍርድ ቤት ከዚህ በፊት በክሱ የተጠቀሰው የቀበሌ ቤት ታሽጎ እንደነበር፣ ተከሳሽም ደግሞ ከተወሰኑ ቀናት በኋላ ይህን እሽግ በመፍታት ቤቱን ሰብሮ በመግባት ከዛም በኋላም ደግሞ በቤት ውስጥ ይኖር እንደነበር ቀርበው ያስረዱልናል። ከዚህ በተጨማሪ የተከበረው ፍርድ ቤት በክስ ቻርጃችን ላይም እንዳያያዝ ነው በክሱ የተጠቀሰው የቀበሌ ቤት ከዚህ በፊት በቀበሌው አስተዳደር ታሽጎ እንደነበር የሚያሳይ ከቀበሌ አስተዳደሩ የተጻፈ የሰነድ ማስረጃ ወይም ደብዳቤ ከክሳችን ጋር አያይዘን አቅርበናል።
ምስክሮች ይጠሩ። ከዛ በፊት አቃቢ ሕግ ስለ ምስክሮቹ ጭብጦትን ያስይዙ፣ ክሱንም ይክፈቱ።
እንግዲህ የተከበረው ፍርድ ቤት በዋናነት ሁለት ምስክሮችን አቅርበናል። ሁለቱ ምስክሮች የሚመሰክሩልን እንደ ክሳችን አቀራርበው ነው። በተለየ ሁኔታ ግን የተከበረው ፍርድ ቤት ከዚህ በፊት በክሱ የተጠቀሰው የቀበሌ ቤት ታሽጎ እንደነበር፣ ተከሳሽም ደግሞ ከተወሰኑ ቀናት በኋላ ይህን እሽግ በመፍታት ቤቱን ሰብሮ በመግባት ከዛም በኋላም ደግሞ በቤት ውስጥ ይኖር እንደነበር ቀርበው ያስረዱልናል። ከዚህ በተጨማሪ የተከበረው ፍርድ ቤት በክስ ቻርጃችን ላይም እንዳያያዝ ነው በክሱ የተጠቀሰው የቀበሌ ቤት ከዚህ በፊት በቀበሌው አስተዳደር ታሽጎ እንደነበር የሚያሳይ ከቀበሌ አስተዳደሩ የተጻፈ የሰነድ ማስረጃ ወይም ደብዳቤ ከክሳችን ጋር አያይዘን አቅርበናል።
ምስክሮቹ ቃለ መሐላ ይፈጽሙ።
በእውነት ለመመስከር በእግዚአብሔር ስም ምያለሁ።
አቃቢ ሕግ መጀመሪያ ማን ይቅረብላችሁ?
አንደኛ ምስክር ወይዘሪት አሰለፈች።
አቃቢ ሕግ ዋና ጥያቄ ይጠይቁ።
እናመሰግናለን የተከበረው ፍርድ ቤት። እስቲ ወይዘሪት አሰለፈች ቅድም በፍርድ ቤቱ ሲጠየቁ ለምስክርነት ነው የመጣሁት ብለዋል። እስቲ በአጠቃላይ በዚህ ችሎት ቀርበው ሊመሰክሩ የመጡበትን ጉዳይ በዝርዝር ለፍርድ ቤቱ ያስረዱ።
እሺ፣ ቤቱ የሚኖሩበት የነበሩት ወይዘሮ መቅደስና ባለቤታቸው ነበሩ። ከዚህ በፊት እነሱን ቀበሌው አስወጥቷቸው ታሽጎ እንደነበር ነው የምናውቀው ከዛ በፊት። እሳቸው ግን መጥተው በቀኑ በእለቱ ገንጥለውን የገቡት ያንን ያየ ነው። እሱን ደግሞ ለመመስከር or ደግሞ ለሚመለከተው አካል ለመጠቆም ብለን ነው የጠቆምነው። ይሄ ነው ያለው።
ተከሳሽ መስቀለኛ ጥያቄ ካለዎት ማቅረብ ይችላሉ።
ስገነጥል አይተሽኛል።
ከእህቴ ጋር ወደ ውስጥ እየገባን ከውጪ ወደ አቶ ዳዊት ወደ ቤቱን ብቻ ገንጥለው ሲገቡ ነው ያየ ነው።
የተከበረው ፍርድ ቤት ምንም የታሸገ ነገር የለም። እኔ ራሴ ከፍቼ ነው የገባሁት።
በቁልፍማ አይደለም የገባው፣ ስትገነጥለው በአይናችን ያየንክ።
ምንም ነገር የለበት።
ተከሳሽ ለእኔ አይደለም መልስ የሚሰጡኝ፣ ሌላ ጥያቄ ካለዎት ምስክሯን ይጠይቋት።
የለኝም የተከበረው ፍርድ ቤት።
እሺ፣ ምስክር ስለመጡ እናመሰግናለን። ይመለሱ። ሌላ ምስክር ይጠሩ። ምስክር አሰምታችሁ ጨረሳችሁ?
የተከበረው ፍርድ ቤት ምስክሮቻችንን አሰምተን ጨርሰናል።
አቃቢ ሕግ ምስክሬን አሰምቼ ጨርሻለሁ ያለ በመሆኑ ፍርድ ቤቱ በጉዳዩ ላይ ብይን ይሰጣል። እስከዛ አረፍ በሉ። እሺ፣ ፍርድ ቤቱ በጉዳዩ ላይ ብይን ሰጥቷል። ብይን እናሰማለን። ተከሳሽ በአቃቢ ሕግ ላይ ያቀረበው ክስ በ1997 ዓ.ም የወጣውን የወንጀል ሕግ አንቀጽ 439 ዝባር ሀን በመተላለፍ እሽግ የመቅደድ ወንጀል ፈጽሟል በሚል ነው። ተከሳሽ ክሱ ተነቦለት የምስክርነት ቃሉን ሲጠየቅ ድርጊቱን አልፈጸምኩም ጥፋተኛም አይደለሁም ብሎ በመከራከሩ ፍርድ ቤቱ በአቃቢ ሕግ በኩል የተቆጠሩ ማስረጃዎችን ሰምቷል። የቀረቡ ማስረጃዎችን በዚህ ችሎት ቀርበው እንዳስረዱት በእርግጥም ተከሳሹ አስቀድሞ በውስጡ ይኖሩ የነበሩ ሰዎች ኮንዶሚኒየም የደረሳቸው በመሆኑ ምክንያት ቤቱን ለቀው የወጡ በመሆኑ ምክንያት ቀበሌው ቤቱን ያሸገው መሆኑን ገልጸው፣ ነገር ግን ተከሳሹ በቂርቆስ ክፍለ ከተማ ወረዳ 6 የሚገኘውን ቁጥሩ 44 የሆነውን የቀበሌ ቤት ከቀኑ 8 ሰዓት በሚሆንበት ጊዜ ገንጥሎ ሲገባ ያዩ መሆኑን፣ በሰዓቱ የተባለው የቀበሌ ቤት ታሽጎ የነበረ ስለመሆኑ አንድና ተደጋጋፊ በሆነ ቃል ምስክርነታቸውን ለፍርድ ቤቱ ሰጥተዋል። ተከሳሽ የተከሰሰበት የሕግ አንቀጽ 439 ዝባር ሀ በግልጽ እንደሚያመለክተው ማንኛውም ሰው ስልጣን ሳይኖረው በሚመለከተው አካል የታሸገን እሽግ መቅደድ፣ መገንጠል ወይም ደግሞ ሰብሮ መግባት በሕግ ወይም በወንጀል እንደሚያስጠይቅ በግልጽ ይደነግጋል። በመሆኑም አቃቢ ሕግ በተከሳሽ ላይ የጠቀሰው አንቀጽ ከክሱ ዝርዝር ጋር የሚጣጣም በመሆኑና በችሎት የቀረቡት ምስክሮችም ይህንኑ በአንድና በሚደጋገፍ ሁኔታ ያስረዱ ስለሆነ፣ በተጨማሪም የቀረበው የሰነድ ማስረጃ ቤቱ ታሽጎ የነበረ መሆኑን ስላረጋገጠ ተከሳሽ እንዲከላከሉ ብይን የተሰጠ በመሆኑ መከላከያ ማስረጃ ያቀርባሉ። መከላከያ ማስረጃ አለዎት?
እኔ ምንም ማቀርበው መከላከያ የለኝም። የመኖር መብት አለኝ ብዬ ነው ይህንን ያደረግኩት።
አቃቢ ሕግ ተከሳሽ መከላከያ ማስረጃ የለኝም እያሉ ነው።
እንግዲህ የተከበረው ፍርድ ቤት በዚሁ መሰረት በተከሳሽ ላይ የጥፋተኝነት ውሳኔ እንዲሰጥልን ነው በማክበር የምንጠይቀው።
ፍርድ ቤቱ ቀደም ሲል በሰጠው የብይን ሀተታ ላይ ተከሳሽ ተከሶ በቀረበበት አንቀጽ ስር ራሱን እንዲከላከል እድል የሰጠው ቢሆንም ተከሳሽ ክሱን የሚከላከልበት ማስረጃ የለኝም ያለ በመሆኑ ተከሳሹ ተከሶ በቀረበበት የወንጀል ሕግ አንቀጽ 439 ዝባር ሀ ስር ጥፋተኛ ነው ሲል ፍርድ ቤቱ ፍርድ ሰጥቷል። አቃቢ ሕግ በጉዳዩ ላይ የቅጣት አስተያየት ያቅርቡ።
እናመሰግናለን። የተከበረው ፍርድ ቤት እንግዲህ በተከሳሽ ላይ የምናቀርበውን የቅጣት አስተያየት በተመለከተ እንግዲህ ተከሳሹ ጥፋተኛ የተባለበት የሕግ ድንጋጌ ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ መሰረት ደረጃና እርከን አልወጣለትም። ይሁንና በአጠቃላይ ከድርጊቱ አፈጻጸም በተለይም ደግሞ ተከሳሽ ይህን ድርጊት የፈጸመው በመንግስት ንብረት ላይ መሆኑና በቤት ውስጥ ደግሞ ሕጋዊ ፍቃድ ሳይኖረው ወይም ደግሞ ሕጋዊ ባልሆነ መንገድ ቤት ውስጥ ሲኖር የነበረ መሆኑና ከዚህም በተጨማሪ የተከበረው ፍርድ ቤት ቤቱን ሰብሮ በመግባት በሩ ላይ ያደረሰውን ጉዳት ከግምት በማስገባት ደረጃውን ሲመድብ የወንጀሉን ደረጃ መካከለኛ ብሎ እንዲመድብልን እናመለክታለን። ከዚህ በተጨማሪ ወይም ከዚህ ውጭ ግን በተከሳሽ ላይ የምናቀርበው የተለየ የቅጣት ማክበጃም ሆነ ማቅለያ ምክንያት የለንም።
ተከሳሽ የቅጣት አስተያየት ያቅርቡ።
የተከበረው ፍርድ ቤት እኔ ባለማወቅ ነው ይህንን ያደረኩት። እዚህ ድርጊት ውስጥ ለመጀመሪያ ነው ስገባ። ስለዚህ እኔ ችግረኛ ነኝ፣ ያው በችግር ነው ከእነሱ ጋር የምኖረው። ስለዚህ የተከበረው ፍርድ ቤት ቅጣቱን አስተያየት አድርጎ እንትን ቢያደርግልኝ ደስ ይለኛል።
ጥሩ። ፍርድ ቤቱ የግራ ቀኛችሁን የቅጣት አስተያየት አዳምጧል። በጉዳዩ ላይ የቅጣት ውሳኔ ይሰራል። እስከዛ አረፍ በሉ። ፍርድ ቤቱ የቅጣት ውሳኔ ሰርቷል። የቅጣት ውሳኔ እናሰማለን። ተከሳሽ ጥፋተኛ የተባለበት የሕግ አንቀጽ የወንጀል ሕግ ቁጥር 439 ዝባር ሀ የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ ቁጥር 2 መሰረት ደረጃ የወጣለት ባለመሆኑ ፍርድ ቤቱ አስቀድሞ ለወንጀሉ ደረጃ አውጥቷል። ፍርድ ቤቱም ከወንጀሉ ድርጊት አፈጻጸም በመነሳት በተለይም ተከሳሽ እሽግ በመቅደድ ቤቱን በመስበር በውስጥ መኖር የጀመረ መሆኑን ከግምት በማስገባት የወንጀሉን ደረጃ መካከለኛ በማለት መድቦታል። በአቃቢ ሕግ በኩል የቀረበ ምንም አይነት የቅጣት ማክበጃ ባለመኖሩ በተከሳሽ ላይ የተወሰደ የቅጣት ማክበጃ ምክንያት የለም። በሌላ በኩል ተከሳሽ ይህንን የወንጀል ድርጊት ሲፈጽም የመጀመሪያ መሆኑን ከግምት ውስጥ በማስገባት የቀደመ ጠባዩ መልካም እንደነበረ በመገመት ፍርድ ቤቱ ለተከሳሽ አንድ የቅጣት ማቅለያ ወስዶለታል። በዚህ መሰረትም ፍርድ ቤቱ የግራ ቀኛችሁን የቅጣት ማቅለያ ከግምት በማስገባትና በሕጉ ላይ ወይም በመመሪያው ላይ በተመለከተው መሰረት ቅጣቱን በሚገባ በማስላት ከሁለቱ የቅጣት አማራጮች ውስጥ ከድርጊቱ አፈጻጸምና ከጥፋቱ ሁኔታ በመነሳት የእስራት ቅጣቱን በአማራጭነት በመውሰድ ፍርድ ቤቱ ተከሳሽን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ባመነበት ተከሳሽ በ1 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለሳል።